ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እንኳን ለ2015 ዓመተ ምህረት በሰላም በጤና በፍቅር አደረሳችሁ እያልን እንግዲህ እኛም ከ9 ዓመት በኋላ በራሴ ቤት እያከበርኩ ነው። እግዚአብሔር ይመስገን። እናንተም ለዚህ ያብቃችሁ ላለሁኝ እንግዲህ ያለውን ድባብ አሳያችኋለኝ። አብራችሁኝ ሁኑ፣ ተከታተሉ። እንግዲህ ከጅምር ቀንጨብ ቀንጨብ እያልኩኝ አሳያችኋለሁኝ። አብራችሁኝ ሁኑ። Like፣ share፣ comment አድርጉልን። እናመሰግናለን። መልካም አዲስ ዓመት ይሁንላችሁ ውዶችዬ። ሰላማችሁ ብዝት ይበልልን።
ቶሎ ተገዝቶም እኮ ነው የሚከሳ ቶሎ እዛ ቀለብ።
ለምን አበራሽው?
እንግዲህ ውድ ቤተሰቦቻችን እንኳን አደረሳችሁ ብለናል። እንግዲህ ቤታችን የሁላችሁ ዝብርቅርቅ አድርጌዋለሁኝ። አሁን ላስተካክል ነው ማለት ነው። እና እንግዲህ እናያለን ማለት ነው መጨረሻ ምን ይሆን። የሁላችሁ እንግዲህ ምን እንደሚመስል ቆይ ዙሬ ላሳያችሁ። በነገራችን ላይ እያስተካከልኩ ነው ማለት ነው። ስራ እየሰራው ነው ማለት ያው ወጥ ነክ ነገር ምናምን እየሰራው ቪዲዮ አድርጌላችኋለሁ ታዩታላችሁ። ቤትም ደግሞ በዛው እያጸዳው ነው። ዝናብ እየዘነበ ነበር፣ አሁን ደግሞ አቁሟል። ይኸውላችሁ እንግዲህ ምን እንደሚመስል ቤቱ። ቆይ እስኪ ሲጸዳ ደግሞ አሳያችኋለሁኝ። የራሱ አልጨረስኩትም። ይኸውላችሁ ወየ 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 ዝብርቅርቁን አውጥቻለሁኝ። ውይ እዚህ ደግሞ የሁላችሁ እዚህ ጋር እየሰራሁ ነው። ይህ እንግዲህ ሽንኩርቱን በሰል አድርጌ ውሃው መጠጥ ካለ በኋላ እንትን ጨመርኩበት ዘይት ማለት ነው። ዘይቱን ጨምሬ ደግሞ በደንብ አድርጌ እንትን አደረኩና ከዛ በኋላ ደግሞ እንትን ጨምሬ ያለው ማለት ነው። ይኸውላችሁ እንግዲህ በደንብ መቁላላት አለበት እንዳያቃጥል ማለት ነው። እና ያው እንደምታዩት ውስጥ እንትን እያልኩ ያለሁት ብቻ እግዚአብሔር ይመስገን። ይኸው እንግዲህ ከስደት መልስ ተፍ ተፍ እያልን ነው እንግዲህ በአዲሱ አመት ለአዲሱ አመት ማለት ነው። እና ደስ ይላል ነገራችን ላይ አየው። እና ውሃ ደግሞ አሙቃችሁ ትንሽ የጠብ ታደርጋላችሁ። ትንሽ የጠብ ይደረጋል። በቃ ይሄ ራሱ ይኸውላችሁ እንግዲህ ራሱ እንደዚህ እየመጣው እንትን እያልኩ ነው።
የሁላችሁ ቤቱን እንግዲህ አስተካክዬ ሁሉም ነገር ጨራርሼ ያለሁኝ። አሁን ደግሞ ቄጤማ እጎዘጉዛለሁ። እንግዲህ አሁን እሁድ ቀን ነበረ ማለት ነው። ቀኑ እንግዲህ ለአዲስ አመት እለት ነበረ። አሁን እጎዘጉዛለሁ ማለት ነው። በጣም ነው ደስ የሚለው በእውነት ነው የምላችሁና በሀገር ማክበር የመሰለ ነገር የለም። በእውነት በጣም ነው ደስ የሚለው ማለት ነው። እና እግዚአብሔር ይመስገን። ለሁላችሁም እንኳን አደረሳችሁ ብለናል። እግዚአብሔር አምላክ ባላችሁበት ሁሉ መልካም አዲስ አመት ይሁንላችሁ። የፍቅር የአንድነት፣ ከስደት የምትመለሱበት፣ የልባችሁ መሻት የሚፈጸምበት፣ እድሜ ለንስሐ የሚሰጠን አመት ይሁንልን። ኢትዮጵያ ሀገራችንን ዳር ድንበሯን ሰላም የምትሆንበት ዓመተ ምሕረት ያደርግልን ዘንድ የእግዚአብሔር መልካም ፈቃድ ይሁን። እንግዲህ ሁላችሁን እንግዲህ በጠዋቱኑ ቤቴን ጎዝጎዝ ጎዝጎዝ እያደረኩ እያስተካከልኩ ነው። እንግዲህ ተከታተሉ። በጣም ደስ ይላልና የሁላችሁ ገዝጉዤ ጨርሻለሁኝ። ሁሉም ነገር አስተካከልኩኝ። ያ እንግዲህ ተመስገን። እውነት የዛሬ አመት እኔ ስደት ላይ ነበርኩኝ። እውነት ስደት ላይ ነበርኩኝና በጣም ነው እንትን የሚለኝ የነበረው ማለት እሰራለሁ፣ ግን ያው ለብቻዬ ማሳለፍኩኝ ምንም አልኩ፣ ግን የሆነ በሀገራችሁ ላይ እንደምታከብሩትና ውጭ ሀገር ላይ ሆናችሁ የምታከብሩት አንድ አይነት አይደለም። በሀገር ላይ ስናከብር በጣም ብዙ ነገር ደስ የሚሉ ነገሮች አሉ። ባትበሉ ባትጠጡ ባትሰሩ ራሱ በቃ የሆነ ብቻ ደስ የሚል ድባብ አለው ማለት ነው። እና እግዚአብሔር ይመስገን ብቻ ተመስገን ማለት ነው። እና በርቱ፣ ጠንክሩ። እንግዲህ እንደምታዩት እንግዲህ ጨራርሽ ያለውኝ ማለት ነው። እና ያው በፊት ትናንትናም እንደሚመስልና ዛሬ እዩት እስኪ። አሁን እንግዲህ አይብ ተሰርቷል። እንግዲህ እያያችሁ ነው። እዚህ ጋር አይብ አለ።
በጣም ነው ደስ የሚለው ማለት ነው። እንግዲህ በነገራችን ላይ አይብ በጣም ነው የምወደው ማለት ነው። እና ዶሮ ወጥ አይብ በጣም ነው የምወደው። እዛው ደግሞ እንግዲህ ዶሮ ወጡን ተሰራርቶ አልቆለታል ማለት ነው። ደስ ይላል ብቻ። እና ያው እንግዲህ የዶሮ ወጡን ሰራርቼ ጨራርሼ ያለውኝ ከአሁን በኋላ እንግዲህ አቅርቦ መብላት ብቻ ነው የቀረው ማለት ነው። እና ደስ ይላል፣ ተመስገን። እንግዲህ ያው ብሉ፣ እየበላችሁ እየወሰዳችሁ እየበላችሁ እሺ፣ እንዳይደብራችሁ ቤተሰቦቼ፣ የዓለም ዘር
እና ቤተሰቦቼ ፈታ ዘና በሉ። እግዚአብሔር አምላክ የአመት አመቱ በሰላም በሰናይ እንዲያደርሰን የእግዚአብሔር መልካም ፈቃድ ይሁንልን። እንግዲህ ፈንዲሻ ፈንድታለች። ፈንዲሻ እያረረ ይስቃል ይባል የለ ይፈነዳል ነው። እና እንግዲህ በጣም ነው ደስ የሚለው እላችኋለሁኝ። እና እንግዲህ ተመስገን ነው፣ ተመስገን ከማለት ውጪ ሌላ ምንም ቃል የለኝምና ደስ ነው ያለኝ፣ በጣም ውስጤ በጣም ነው ደስተኛ የሆነው ማለት ነው። እና ያው ድባቡን እችን ትመስላለች ማለት ነው። ከ9 አመት ቆይታ በኋላ በራሴ ቤት የአንደኛ አመት እንግዲህ ቆይታዬ እችን ትመስላለች። እንግዲህ የአመቱ በሰላም በሰናይ እንዲያደርሰን የእግዚአብሔር መልካም ፈቃድ ይሁን። New Year እንቁጣጣሽ እንኳን ደህና መጣሽ ይላል እንግዲህ። እና እግዚአብሔር ይመስገን ተመስገን ነው። እንግዲህ እዚህ ጋር ቡና እያፈላሁ ነው እላችኋለሁኝ እና ጨስ ጨስ እያረኩ ነው። ያው ጎረቤቶች አሉ እንደምታውቁ እንግዲህ እዚህ ጋር ማሪ አለች፣ ፍቅር አለች ጎረቤታችን፣ እማማ የሚባሉ ደግሞ አሉ። እና ስብስብ ብለን ነው አንድ ላይ የምናከብረው። የማሬ ባሏ አለ፣ እኔም ባለቤቴ አለ። ያው ባለቤቴ ትንሽ ካሜራ ላይ ይፈራልና አይወድም። ገና ስልክ ይዛችሁ እንደዚህ ስትሉ ለመደወል እንኳን እንትን ስትሉ የሚቀረጽ ይመስለውና ፊቱን ወደዛ ነው የሚያዞረውና በጣም ነው የሚፈራው ማለት ነው። እና አብዛኛው ጊዜ ካሜራ ወይም ደግሞ ፎቶ ላይ የማታዩት ለዚህ ነው። በጣም ነው የሚፈራው። ለምን እንደሆነ እኔ አላውቅም። ብቻ ግን ለነገሩ ያስፈራል። እኔም ዩቲዩብ ሲጀምር በጣም እየፈራው ነበረ ማለት ነው። እና ፊት ለፊት ላይ መጥቶ እንደዚህ መቀረጽ ምናምን በጣም ነው የሚፈራው የነበረው። ግን አሁን እኔ አልፈራም እላችኋለሁኝ። እና እዚህ ጋር ደግሞ አበባየሆሽ የሚሉ እህቶቻችን መጥቶ ነበረ። እና ትናንሽ ልጆች ናቸው ይኸውላችሁ እንግዲህ እንዲህ ሽብርቅርቅ ብለው አበባዮሽ ይጨፍራሉ ማለት ነው። እንግዲህ ሆሳዕና ውስጥ ነው፣ ደስ ይላል እላችኋለሁኝ። እና እነሱን አይቼ ተመልሼ መጣሁ። እኛ ጋር መጥቶ ጨፍረውልን ሄደዋልና አበባዮሽ ብለው ማለት ነው። እና በየቤቱ ስዕል የሆነ በራሳቸው ይስሉና አበባ ይስሉና ይሰጣሉ። ከዛ ደግሞ ብር ይሰጣቸዋል ማለት ነው። እና ጨፍረው ይሄዳሉ እላችኋለሁኝ። ወይኔ ይኸውላችሁ እንግዲህ መጣሁ በሀበሻ ቀሚስ ደግሞ አሁን አላማረብኝም? እንዴት ነው? እና ይኸውላችሁ እንግዲህ በሀበሻ ቀሚስ ገጭ ብዬላችኋለሁኝ ውዶችዬ። እንዴት ነኝ እስኪ? አይ እና ያምራል፣ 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 ያምራል። ራሴን በራሴ ላደንቅ እንዴ? እንግዲህ ከእናንተ አስተያየት እጠብቃለሁኝ። ቀሚሱ ያምርብኛል ወይስ አያምርብኝም? አዲሱ አመት እንዴት ነው? ያው የመጀመሪያ አመት ስለሆነ ብዙ ነገሮች እንትን ላይል ይችላል፣ ግን እኔ ውስጤ ደስ ብሎኝ ነው እያሳለፍኩ ያለሁት ማለት ነው። እና ያው ደስ ይላል ብቻ እግዚአብሔር ይመስገን ተመስገን ማለት ነው። ይኸው ዳቦም ተደፍተዋል እላችኋለሁኝ። ዳቦ ደፍቻለሁ። ያው እንግዲህ አዳዲስ ሙያ እየተማርን ነው። ባለትዳር ስትሆኑ እኮ ብዙ ነገር ነው የምትማሩት ማለት ነው። እና የበፊት የተማራችሁት ነገር ቢኖርም ተመልሳችሁ ብዙ የምትማሩት ነገር አለና ብቻ እግዚአብሔር ይመስገን ደስ ይላል። ደስ ይላል። ከአንድ ወደ ሁለት መምጣት አንድ ትልቅ ነገር ነው። እና በጣም እጅግ ደስ ነው የሚለው እላችኋለሁኝ። እና ያላገባችሁ አግቡ። ስታገቡ ደግሞ የራሳችሁ የሚወዳችሁ የሚያፈቅራችሁን
በሃይማኖቱ የበረታ፣ እናንተን የሚወድ፣ ቤተሰባችሁን የሚያከብር፣ ለእናንተ ልዩ ፍቅር የሚሰጥ፣ ስትወጡ ስትገቡ እንደ አይነ ብሌኑ የሚያያችሁ፣ የሚንከባከባችሁን። በተለይ ስደት ላይ ያለን ልጆች ከዛ ስንመጣ የሚያስፈልገን እንዲህ ያለ ባል ነው የሚያስፈልገን ማለት። የሚጨቃጨቀን የሚነዛነዘን ባል እኛ አንፈልግም፣ አያስፈልጋችሁም። በደንብ አጥንታችሁ መግባት አለባችሁ። ምክንያቱም አንዴ ከገባችሁበት በኋላ መውጣት የለምና በተለይ በመንፈሳዊ ስትጋቡ ብዙ ነገር አለ። ሰው ከመለያየት አንድ መሆን ነው የሚሻለው ማለት ነው። የፈለገ ነገር ቢሆን አንቺም እሱም ተቻችላችሁ ነው መኖር ያለባችሁ እንጂ ከባድ ነው ማለት ነው። እና ስለዚህ የሚያስፈልጋችሁ እርፍ የምትሉበት ባል እግዚአብሔር አምላክ ይስጣችሁ ነው የምላችሁ። የምታርፉበት፣ የት ወጣሽ፣ የት ገባሽ፣ ምን አደረሽ፣ ምን ሆነ ንዝንዝንዝንዝ የሚል ሳይሆን በቃ እናንተን በፍቅር አይን የሚያያችሁ፣ እንደ እናቱ እንደ ራሱ የሚያያችሁን ባል ይስጣችሁ ነው የምላችሁ ውዶችዬ። እና ይሄን ይመስላል ማለት ነው ቆይታዬ ከእናንተ ጋር። ቪዲዮን ከወደዳችሁት like፣ share፣ comment አድርጉልኝ። አስተያየት ካላችሁ እቀበላለሁኝ ማለት ነው እና አስተያየታችሁን እቀበላለሁ። እንግዲህ ይህን ይመስላል። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ያድርግልን፣ የመተሳሰብ ያድርግልን። እንግዲህ መልካም አዲስ ዓመት ይሁንላችሁ ይሁንልን እያልኩኝ እግዚአብሔር አምላክ ለሚቀጥለው ዓመት በሰላም በሰናይ ያደርሰን ዘንድ የእሱ መልካም ፈቃድ ይሁንልን፣ የንስሐ ዓመት ያድርግልን እያልኩኝ እኔ በዚህ እሰናበታችኋለሁኝ። እነ ማሬ ባለቤቴ እንዲሁም ደግሞ የማሬ ባል ደግሞ ከዚህ በኋላ ይመጡላችኋል፣ እኒህ ጎረቤቶቻችን ማለት ነው። እዚህ ጋር ታዩዋቸዋላችሁ። በእኔ በኩል ሰላም ሁኑልኝ። Like፣ share፣ comment አድርጉልኝ። ስለምታበረታቱን እናመሰግናለን። እግዚአብሔር ያክብርልን፣ ክበሩልን። እግዚአብሔር አምላክ ክብር ያድርጋችሁ። መልካም አዲስ ዓመት ይሁንላችሁ። ከሀገር ውጭም በሀገር ውስጥም ያላችሁት ወንድሞቻችን በጣም ነው የምንወዳችሁ የምናከብራችሁ። መልካም አዲስ ዓመት ይሁንላችሁ ይሁንልን። ሰላም ሁኑልኝ። ወዳችኋለሁኝ፣ አከብራችኋለሁ እና ክበሩልኝ እላለሁኝ። ሰላም ቆዩ። በእኔ በኩል ሰላም ሰንብቱ። Like፣ share ማድረጋችሁን አትዘንጉ።
እንደዛ ከሆነ ቶሎ ብዙ።
ቶሎ ተገዝቶም እኮ ነው የሚከሳ ቶሎ ነው እዛ ቀለብ ቀለብ ከሌለ
ለምን አበራሽው?
በሳምንት
እኮ መግዛት ነው፣ ገዝቶ መቀለብ።
ይከሳል ቶሎ።
ከከሳ ምን ችግር አለ?
እንዴት?
ያው ሲታረድም እኮ መክሳቱ አይቀርም።
የአንቺ ነገር ይባስ።